በአማራ ክልል ሰሜን ጎጃም ዞን ደቡብ ሜጫ ወረዳ በሳምንቱ መጀመሪያ ሰኞ ሐምሌ 15 2016 ዓ.ም ከመንግስት ጋር ስብሰባ ተቀምጠው ነበር የተባሉ የአካባቢው ነዋሪዎች በታጣቂዎች ማሰቃየትና ግድያ እንደተፈጸመባቸው ነዋሪዎችና የዞኑ አመራሮች ተናገሩ። ገርጨጭ መሃል ገነት የተባለው የወረዳው ከተማ 16 ሰዎች ከመንግስት ጋር የሰላም ጉባኤ ተሰብስበዋል በሚል ተጠርጥረው በፋኖ ኃይሎች ተይዘው ተንበርክከው እንዲጓዙ ከተደረገ በኋላ አራቱ ሲገደሉ ቀሪዎቹ በታጣቂዎቹ መታሰራቸውን ቢቢሲ ለቀናት ባደረገው ማጣራት ለመረዳት ችሏል። በአንድ የአካባቢው ነዋሪ ተጎጂዎች እንደተጠረጠሩበት ጉዳይ ሳይሆን ጎጂ ልማዳዊ ድርጊትን በሚመለከት ስልጠና ላይ ለመገኘት ወደ ክልሉ ዋና ከተማ ባህር ዳር ደርሰው ሲመለሱ ጥቃቱ እንደተፈጸመባቸው ገልጸዋል። የሰሜን ጎጃም ዞን አስተዳደር የጥቃቱ ሰለባዎች ሐምሌ 12 2016 ዓ.ም በዞን ደረጃ አለ በተባለ ጎጂ ልማዳዊ ድርጊት ላይ በተዘጋጀ መርሃ ግብር የአሰልጣኞችን ስልጠና ላይ ከተሳተፉ በኋላ ወደ አካባቢያቸው ሲመለሱ ማንገላታትና ግድያ እንዳጋጠማቸው ገልጸዋል። አንድ ዓመት ለሚሆን ጊዜ በክልሉ የተለያዩ አካባቢዎች ከመንግስት ኃይሎች ጋር ግጭት ውስጥ የሚገኙት የፋኖ ታጣቂዎች አካባቢውን ለረጅም ጊዜ ተቆጣጥረው እንደሚገኙ ቢቢሲ ከነዋሪዎቹ ተረድቷል። ከዚህ በፊት እንዲህ አይነት ነገር አጋጥሞ እንደማያውቅ የሚናገሩት ነዋሪዎቹ በአካባቢው የተከበሩ ናቸው በሚባሉት የሃይማኖት አባቶች፣ ሽማግሌዎችና ሴቶች ላይ የተፈጸመው ድርጊት በእጅጉ አሳዝኗቸዋል። ቢቢሲ በማህበራዊ ሚዲያ ላይ መነጋገሪያ የሆኑትንና በስፋት የተዘወሩትን ምስሎች እንዲሁም የክልሉ መስተዳድር ያወጣውን መረጃ መሰረት በማድረግ የክስተቱን ዝርዝር ሁኔታ መረዳት ለቀናት የቆየ ጥረት አድርጓል። ለመሆኑ በግለሰቦቹ ላይ ስቃይ እና እንግልት እንዲሁም ሞት ምክንያቱ ምንድን ነው? ተሳተፈውበታል የተባለውስ ስብሰባ በማን የተዘጋጀ ነው? መረጃውስ ከየት መጣ? የቀሩትስ ሰዎች እጣ ፈንታ ምንድን ነው? ለሚሉ ጥያቄዎች ቢቢሲ ምላሽ አግኝቷል። ጥቃቱ የተፈጸመው ነዋሪዎቹ ገዢው ፓርቲ በብልጽግና ባዘጋጀው ስብሰባ ላይ ተሳትፈው ነበር የሚል ክስ የቀረበባቸው ሲሆን፣ ነገር ግን ግለሰቦቹ የታደሙበት ስብሰባ ከዚህ የተለየ መሆኑን ቢቢሲ ከነዋሪዎቹና ከስብሰባው አዘጋጆች መረዳት ችሏል። ስልጠናውን ያዘጋጀው አምሬፍ ሄልዝ አፍሪካ የተባለው ግብረ ሰናይ ድርጅት ሲሆን ቆይታውም የግማሽ ቀን ነበር። የስብሰባቸው ዓላማም ጎጂ ልማዳዊ ድርጊቶችን መከላከል ላይ ያተኮረ ስልጠናና ውይይት እንደነበር አዘጋጁ ለቢቢሲ አረጋግጧል። ባለፈው አርብ ሐምሌ 12 2016 ዓ.ም ባህር ዳር ላይ በተካሄደው ስልጠና ላይ የተሳተፉት ሰዎች በሙሉ በጊዜ ስልጠናውን አጠናቀው በሰላም ወደ መጡበት ተመልሰዋል ያለው አዘጋጁ የተሳታፊዎቹን ማንነት ከመግለጽ ተቆጥቧል። መንግስታዊ ባልሆነው በጤና ጉዳዮች ላይ የሚሰራው በዚህ ድርጅት በተዘጋጀው ስልጠና ላይ የተሳተፉት በአካባቢው ተሰሚነት ያላቸው ሴቶች፣ የአገር ሽማግሌዎችና የሃይማኖት አባቶች ናቸው። ነገር ግን በአካባቢው የሚንቀሳቀሰው የፋኖ ቡድን ነዋሪዎቹ በመንግስት በተዘጋጀ ስብሰባ ላይ ተገኝተዋል በሚል ጥርጣሬ ለጥቃት መዳረጋቸውን ነዋሪዎቹ ገልጸዋል። ከባህር ዳር ወደ ሰሜን ጎጃም ዞን ደቡብ ሜጫ ወረዳ የተመለሱት የስልጠናው ተሳታፊዎች በአካባቢያቸው የጠበቃቸው ግን ያላሰቡት ነገር እንደሆነ ነዋሪዎቹ ይናገራሉ። ይህም የታደሙበት ስብሰባ በመንግስት የተዘጋጀ ነው በሚል በስልጠናው ላይ የነበሩትን ግለሰቦች በአካባቢው በሚንቀሳቀሰው የፋኖ ቡድን ጥርጣሬ ውስጥ አስገብቷቸዋል። የተጠረጠሩት ግለሰቦቹ ወደ መኖሪያ አካባቢያቸው ከተመለሱ በኋላ በታጣቂዎቹ ከየቤታቸው ተይዘው እንዲሰባሰቡ ተደረገ። በህዝብ ፊትም ረጅም ርቀት ባለው መንገድ ላይ በሚያዋርድ እና በሚያሰቃይ ሁኔታ ተንበርክከው እንዲጓዙ ስለመደረጋቸው አንድ ነዋሪ ለቢቢሲ ተናግረዋል። ፋኖ ብልጽግና ሰብስቧቸው ነበር ብሎ አገታቸው፣ አሰራቸው ሲሉ ክስተቱን የገለጹት ሌላ ነዋሪ እርምጃው ቅጣት ይሁን ማስተማሪያ አላወቅሁም ብለዋል። ክስተቱን የሚያሳየውና በማህበራዊ ሚዲያ የትስስር ገጾች በተጋራው የተንቀሳቃሽ ምስል ላይ አራት ሴቶችና 12 ወንዶች በአጠቃላይ 16 ሰዎች ተንበርክከው እንዲጓዙ ሲገደዱ ታይተዋል። ስርዓቱ የፈጠረው ምስለኔ ካውንስል ሰብስባችኋል፣ የቆየ ባንዳዎች በዚህ መልኩ አቀባበል ተደርጎላቸዋል በሚል ርዕስ የወጣው ምስል ሴቶች፣ ሽማግሌዎችና የሃይማኖት አባቶች በህዝብ ፊት ተንበርክከው ሲጓዙ ያሳያል። ቢቢሲ መነጋገሪያ ስለሆነው ክስተት በአካባቢው የሚንቀሳቀሰው የፋኖ ቡድን በማናገር ምላሽ ለማግኘት ያደረገው ጥረት አልተሳካም። የሰሜን ጎጃም ዞን አስተዳደር አቶ አሰፋ ጥላሁን በታጣቂዎቹ ማሰቃየትና ጥቃት የተፈጸመባቸው ነዋሪዎች ከመንግስት አካላት ጋር ስብሰባ አድርገዋል በሚል በታጣቂዎቹ ጉዳት እንደደረሰባቸው ለቢቢሲ ገልጿል። ሰዎቹ የሰላም ጉባኤ ተሳታፊ ሆነው መንግስት ጋር ሲመክሩ እንደነበር አድርገው በመገንዘብ 17 የስብሰባውን ተሳታፊዎች አንበርክከው ነው ወደ ቅጣት የወሰዷቸው ብለዋል። በተጨማሪም ከመካከላቸው አራቱ ጎድጓዲት መገንጠያ በሚባል በከተማዋ በግምት ከ3 እስከ 4 ኪሎ ሜትር ርቀት ላይ በሚገኝ ስፍራ የዚያኑ ዕለት ማታ ላይ መገደላቸውንና አስከሬናቸው በማግስቱ ማክሰኞ ጠዋት መገኘቱን ነዋሪዎቹ ለቢቢሲ ገልጸዋል። ይህን ያየህ ተቀጣ እያሉ፣ ባንዳ እያሉ፣ ወንድማችንም ቢሆን አንምርም እያሉ መልሰው እስር ቤት ካስገቧቸው በኋላ አራቶቹን ማታውኑ ወስደው ረሽኗቸው ሲሉ አንድ ነዋሪ ተናግረዋል። በታጣቂዎቹ በተወሰደ እርምጃ የተገደሉት ሶስት ወንዶችና አንድ ሴት እንደሆኑ ነዋሪዎችና የአካባቢው አስተዳደር ለቢቢሲ አረጋግጠዋል። በታጣቂው ቡድን ተይዘው ከነበሩ ሰዎች መካከል ተለይተው ስለተገደሉት ዝርዝር መረጃና ምክንያቱን ለማወቅ ቢቢሲ ያደረገው ጥረት ይህ ነው የሚባል ተጨማሪ መልስ አላገኘም። በአካባቢው በሚንቀሳቀሱ የፋኖ ኃይሎች እጅ የነበሩ የተባሉት ነዋሪዎቹ ከተያዙ ከሰዓታት ቆይታ በኋላ አራቱ በግፍ ተገለዋል ያሉት የዞኑ አስተዳደር አቶ አሰፋ ጥላሁን አስተዳደራቸው ስለ አገዳደላቸው ዝርዝር መረጃ እንደሌለው ለቢቢሲ ተናግረዋል። ነገሩ ያሳዝናል ሲሉ ስለ ግድያውና እስራቱ የተናገሩ አንድ ነዋሪ በፋኖ እጅ ነበሩ የተባሉ 13ቱ ሰዎች ከቀናት እስከ እስር በኋላ ረቡዕ ዕለት መለቀቃቸው ተናግረዋል። ሌላ የአካባቢው ነዋሪ ተይዘው የነበሩት ሰዎች መለቀቃቸውን አረጋግጠው ነገር ግን ገንዘብ ከፍለው እንደተለቀቁ ከሰዎች መስማታቸውን ገልጸዋል። በታጣቂዎቹ የተገደሉ ሰዎች የአካባቢው ዓይን ናቸው። በወረዳውም በክልል ደረጃም የሚታወቁ ሰዎች ነበሩ። የልማት አርበኛ የነበሩት በማለት ስለ ሟቾቹ ማንነት የተናገሩት አንድ ነዋሪ ቀብራቸውም ማክሰኞ ዕለት ገርጨጭ ጊዮርጊስ በተባለ ቤተክርስቲያን መፈጸሙን ገልጸዋል። የአማራ ክልል መንግስት ማክሰኞ ሐምሌ 16 2016 ዓ.ም ባወጣው መግለጫ ክስተቱን ጭካኔ የተሞላበት ሲል የገለጸው ሲሆን በፋኖ ኃይሎች ተገደሉ ያላቸውን ሰዎች ስም ዝርዝር ይፋ አድርጓል። የወረዳው ቤተ ክህነት ስራ አስኪያጅ መርጌታ ግሩም፣ አቶ አዘና አድማሱ፣ አቶ አስማማው አቤ እንዲሁም ወይዘሮ የኔያየው ዳኛው የተባሉ የከተማው ነዋሪዎች እንደተገደሉ አስታውቀዋል። አስተዳዳሪው ስለተገደሉ ሰዎች ማንነት ሲያብራሩ በህዝብ ተቀባይነት ያላቸው እና ህዝቡም ይወክሉናል ብሎ የሚያስባቸው ናቸው ብለዋል። ትግል ማለት ውሃ ሙላት ነው፣ ያገኘውን ይበላል። ቢያንስ ማህበረሰቡ ለምን እንዴት ብሎ ይጠይቃል የሚል ሀሳብ ነበረኝ ሲሉ ክስተቱን የገለጹት አንድ ነዋሪ ጥቃቱ በተሳሳተ መረጃ ምክንያት ተፈጽሟል የሚል እምነት አላቸው። ባልተጣራ ነገር እውነት ነው ብለው ግርግር ፈጠሩ። የዋሉበት በደንብ ቢጣራ ኖሮ ግድያው እና እገታ ይህ ላይፈጸም ይችል ነበር ብለዋል። ምን ሰይጣን እንደገባብን ግራ ገብቶኛል። እነዚህን ሰዎች ለማስበላት ሴራውን የሰራው ሰው እግዚአብሔር የእጁን ይስጠው። ሴራው ነው የሰሩብን። ጥፋቱን የፈጠረው ቧልተኛው ነው የሚሉት የአካባቢው ነዋሪ በክስተቱ ሁሉም ማዘኑን ተናግረዋል። ብልጽግና ወስዶ እንዲህ አድርጎ አወያያቸው፣ እንዲህ አድርገው አገር ሸጠው ገቡ ብሎ ቧልት የነገራቸው ሰው ነው። ለተፈጸመው ማሰቃየትና ግድያ ጣታቸውን በአካባቢው ከሚንቀሳቀሱ ታጣቂዎች ይልቅ ሐሰተኛ መረጃ ሰጥተዋል ወዳሏቸው ጠቋሚዎች ቀስረዋል። በቅርቡ የተቋቋመው ሰሜን ጎጃም ዞን ካሉት 10 ወረዳዎች ውስጥ አንዱ ሆነው በደቡብ ሜጫ ወረዳ በመንግስትና በፋኖ ኃይሎች መካከል የትጥቅ ግጭት ከተቀሰቀሰ ወዲህ ወረዳው ለረጅም ጊዜ በፋኖ ኃይሎች ቁጥጥር ስር ይገኛል። አካባቢውን አንድ ዓመት ገደማ ፋኖ ባዋቀረው ህዝባዊ ኮሚቴ እያስተዳደረ ነው ያሉት ነዋሪዎች ከዚህ ቀደም እንደዚህ አይነት ችግር አጋጥሞ እንደማያውቅ በመጥቀስ በተፈጸመው ነገር ነዋሪዎቹ እንደተደናገጡ ገልጸዋል። ሌባ የለ፣ ድብደባ የለ፣ ወንጀል የለ፣ ጸጥ ለጥ ያለ አስተዳደር ነበር የነበረው። ኮሽ የምትል ነገር የለችም ነበር። አሁን ግን መቼም አጥፊና ጠፊ ባለ ቀጠሮ ነው ይህ ነገር ተፈጸመ ያሉት ሌላ ነዋሪ አቀነባባሪ ያሏቸው ሰዎች የተሳሳተ መረጃ በመስጠታቸው ጥቃቱ ተፈጽሟል ብለዋል። የዞኑ አስተዳዳሪም እንደዚህ ግልጽ በሆነ ሁኔታ ውስጥ እና ጦርነት በአካባቢው ሳይኖር እንዲሁ በጥርጣሬ በፋኖ እርምጃ ሲወሰድ ይህ የመጀመሪያ ጊዜ ይመስለኛል ብለዋል። አካባቢው አሁንም በፋኖ ታጣቂዎች ቁጥጥር ስር እንደሆነ የተናገሩት ነዋሪዎች በአካባቢው ታዋቂ ሰዎች ላይ ማሰቃየትና ግድያ መፈጸሙን ተከትሎ ስጋት ውስጥ መግባታቸውን ተናግረዋል። የሰሜን ጎጃም ዞን አስተዳደር አቶ አሰፋ ጥላሁን በበኩላቸው ታጣቂዎቹ ተጨማሪ እርምጃ ሊወሰድ ይችላል በሚል ከፍተኛ የሆነ ጭንቀት የተፈጠረ ሲሆን በአካባቢው ማህበረሰብ ውስጥ ከፍተኛ የሆነ የስነ ልቦና ስብራት፣ ፍራቻ፣ አካባቢውን የመልቀቅ ሁኔታ መኖሩን አመልክተዋል። ቢቢሲ በአካባቢው የተፈጠረውን ሁኔታ ከነዋሪዎችና ከአይነ እማኞች ለመረዳት ለቀናት ባደረገው ጥረት ውስጥ ወደ 15 የሚጠጉ ሰዎችን ያነጋገረ ቢሆንም አብዛኞቹ የደህንነት ስጋት እንዳለባቸው በመግለጽ ፈቃደኛ ሳይሆኑ ቀርተዋል። ቢቢሲ ከእስር ተለቀዋል ከተባሉ ሰዎች መካከል የተወሰኑትን ለማነጋገር ያደረገው ጥረት ካሉበት ፍርሃትና ስጋት የተነሳ ምንም ነገር መናገር እንደማይፈልጉ ገልጸዋል። በዚህ ዘገባ ውስጥ የተካተቱት ነዋሪዎችም ለደህንነታቸው በመስጋት ስማቸውና ማንነታቸው የሚያመለክት ነገሮችን እንዳንጠቀም በመጠየቃቸው ስም አልጠቀስንም። በደቡብ አፍሪካ ጥቁሮችን እያደነ የገደለው ግለሰብ ሕይወቱ አለፈ። በደቡብ አፍሪካ በርካታ ጥቁሮችን በማደን የአፓርታይድ ገዳይ የሚል ስያሜ ያተረፈው ግለሰብ ሕይወቱ አለፈ። በርካታ ጥቁር ደቡብ አፍሪካውያንን የገደለው ሉዊስ ቫን ሹር ሕይወቱ ያለፈው በርካቶች አሁን ፍትህ እየጠየቁ ባሉበት ነው። የ72 ዓመት ግለሰብ እግሩ ላይ ባጋጠመው ቁስለት ሆስፒታል ገብቶ የነበረ ሲሆን ይህም ተወሳስቦ ሐሙስ ዕለት ሕይወቱ እንዳለፈ ሴት ልጁ ገልጻለች። ባለፈው ሳምንት በጨቋኙ የነጭ አናሳ አፓርታይድ አገዛዝ መገባደጃ በ1980ዎቹ ወቅት ግለሰቡ የፈጸማቸውን ግድያዎች በተመለከተ ዝርዝር መረጃዎችን ቢቢሲ በምርመራ ዘገባው አጋልጧል። ግለሰቡ ከገደላቸው መካከል የአንደኛው እህት የአፓርታይዱ ገዳይ ሕይወቱ ቢያልፍም ፖሊስ ክሱን በድጋሚ ምርመራ እንደሚከፍት ለቢቢሲ ተናግራለች። የዘረኛው አፓርታይድ ስርዓት ነጭ ደቡብ አፍሪካውያንን በበላይነት የሚያስቀምጣቸውን ሕጎች በሚያስተገብርበት ወቅት ቫንሹር ምስራቅ ለንደን በተሰኘው የባህር ጠረፍ ከተማ በግል ጥበቃ ሰራተኛ ነበር። ቫንሹር በአውሮፓውያኑ 1986 እስከ 1989 ባለው ወቅት 39 ጥቁሮችን እያደነ ገድሏል። ከሟቾቹ ውስጥ 12 ዓመት ዕድሜ ያለው ሕፃን ነበረበት። የአፓርታይድ ስርዓት ከመገርሰሱ በፊት የአውሮፓውያኑ 1991 በሰባት የግድያ ወንጀሎች ቢፈረድበትም ለ12 ዓመታት ብቻ በእስር ቤት ካሳለፈ በኋላ በነጻ ተለቋል። ግለሰቡ የፈጸመው ሌሎች 32 ግድያዎች በወቅቱ በነበረው ስርዓት ምክንያት በተባሉ ግድያዎች ተፈርጆበታል። ቫንሹር የገደላቸው ሁሉም ጥቁሮች እጅ ከፍንጅ የያዝኳቸው ወንጀለኞች መሆናቸውን ተናግሯል። ግለሰቡ በአፓርታይድ ዘመን ሕጎች ላይ ተመርኩዞ ነፃ ነኝ ቢልም ቢቢሲ በሰራው የምርመራ ዘገባ እነዚህ ሆን ብለው የተፈጸሙ ግድያዎች መሆናቸውን አጋልጧል። በዚህም ዘገባ ላይ ቫንሹር ይፈጽሟቸው የነበሩ ግድያዎች አስደሳች እና አደን ሲል የገለጸበት ቃለ መጠይቅ እንዲሁም ፖሊስ ለምን ጣልቃ ይገባብኛል በሚል በ1980ዎቹ ያቀረባቸው ክሶችን አካቷል። የቢቢሲ ምርመራ ዘገባ በተጨማሪም በግለሰቡ ላይ በወቅቱ የተሰጡ በርካታ ምስክርነቶችን ገምግሟል። ከዚህም ውስጥ እጃቸውን ከሰጡ በኋላ በጥይት የገደላቸው ጥቁሮች እንዳሉበት ይህ የታሪክ ማህደር ያስረዳል። በወቅቱ የ14 ዓመት ልጅ የነበረ ታዳጊ ግለሰቡ በጠረጴዛ ላይ አስደግፎ እየተኮሰበትና እንደ እድል ሆኖ እንደተረፈ መናገሩ ሰፍሯል። ግለሰቡ ሕይወቱ ቢያልፍም የበርካታ ተጎጂ ቤተሰቦች የወንጀል ክስ እንዲጀመርና ፍትህ እየጠየቁ ይገኛሉ። በመጨረሻ ኤርትራ የሱዳን ዲፕሎማት ከሀገሯ እንዲወጡ አዘዘች። ሱዳን ማብራሪያ ጠየቀች። መንግስታዊ የሱዳን ዜና አገልግሎት ስና እንደዘገበው የሱዳን መንግስት በጎረቤት ሀገራት በኤርትራ የነበሩትን ጉዳይ ፈጻሚዎች ቻርጅ ዲ አፍር ስለተባረሩበት ምክንያት ማብራሪያ ጠይቆ ምላሽ እየተጠባበቀ ነው። የሱዳኑ ዲፕሎማት ከአስመራ ወደ 72 ሰዓታት ውስጥ አገሪቱን ለቀው እንዲወጡ መታዘዛቸውን በተመለከተ በኤርትራ በኩል በይፋ የተባለ ነገር ባይኖርም፣ ባለፈው ማክሰኞ የሳዑዲ አረቢያው ጋዜጣ አልአሽራቅ በኤክስ ገጹ ላይ ዘግቦት ነበር። የኤርትራ መንግስት የሱዳን ጉዳይ ፈጻሚ የነበሩት አምባሳደር ካሊድ አባስ ከአገሩ ለቀው እንዲወጡ የ72 ሰዓታት ጊዜ በመስጠት ማባረሩን ጋዜጣው አመልክቷል። ሱዳን ዲፕሎማቷ በ3 ቀናት ውስጥ ኤርትራ ለቀው እንዲወጡ ከተነገራቸው ከአንድ ቀን በኋላ ነው የኤርትራ መንግስት ውሳኔውን በተመለከተ ማብራሪያ እንዲሰጣቸው የጠየቁት። የሱዳን ምክትል የውጭ ጉዳይ ሁሴን አልአሚን ውሳኔውን በተመለከተ መንግስታቸው የሚያውቀው ነገር እንደሌለ በመጥቀስ ከኤርትራ መንግስት በኩል ማብራሪያ እየጠበቅን ነው፣ አምባሳደሩ ወደ አገራቸው ሲመለሱም የሚሉትን እንሰማለን ብለዋል። በኤርትራ የሱዳን ጉዳይ ፈጻሚ ካለፈው ረቡዕ ጀምሮ ባሉት 3 ቀናት ውስጥ ኤርትራን ለቀው እንዲወጡ የተደረጉበት ምክንያት በተመለከተ ከኤርትራ በኩል እስካሁን የተባለ ነገር የለም። የሱዳን መንግስት ተቀናቃኝ የሆነው ፈጥኖ ደራሽ ኃይል የመገናኛ ብዙሃን አባል የሆነው ዋድ አል ቡሃየር እንዳለው ኤርትራ ዲፕሎማቱን ለማባረር የወሰነችበት ዲፕሎማቱ በኤርትራ ያሉ ወጣቶች ከሱዳን ሰራዊት ጎን ተሰልፈው እንዲዋጉ ሲመለምሉ ተገኝቷል ነው ብሏል። በሌላ በኩል ደግሞ አልታግህየን የተባለው የሱዳን የግል ጋዜጣ ስማቸውን ያልተገለጹ የኤርትራ ምንጮችን ጠቅሶ ለዲፕሎማቱ ከአስመራ መባረር ምክንያቱ በምዕራብ ኤርትራ የሚገኝ የማሰልጠኛ ካምፕን በተመለከተ መረጃ እንዲሰበሰብላቸው ሁለት ወጣቶችን በመመልመላቸው ነው ብሏል። ከፈጥኖ ደራሽ ኃይሉ ጋር በእርስ በርስ ጦርነት ውስጥ የሚገኘው የሱዳን መንግስት ከኤርትራ መንግስት መልካም ግንኙነት ያለው ሲሆን በጦርነቱ ወቅት የሱዳን ጦርን እና ደጋፊዎቹን በተለያዩ ጊዜያት ሲያሰለጥን ነበር ተብሎ ሲወቀስ ቆይቷል። አሁን በሁለቱ ሀገራት መካከል ያለው ግንኙነት ሊያበላሸው ይችላል የተባለውን አምባሳደሩ የማባረር ውሳኔ መነሻው ምን እንደሆነ በግምት ከሚነገር ውጭ በይፋ የታወቀ ነገር የለም።